በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ውድ የፍኖተ ጽድቅ መንፈሳዊ ቴሌቪዥን ተከታታዮች እንደምን አላችሁ? እግዚአብሔር አምላካችን በሰላምና በፍቅር ጠብቆ ለዚህ ጊዜ ስላደረሰን ስሙ የተመሰገነ ይሁን። እንግዲህ በዛሬው ዕለት የምንገኘው በፍኖተ ጽድቅ ዋና መቀመጫ በሱፐር ደብል ቲ ጀነራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ግቢ ውስጥ ነው። ይሄውም ቅዱስ ፓትርያርኩ ፍኖተ ጽድቅ ጠቅላላ ማህበርን ለመጎብኘት እየመጡ በመሆናቸው ያንን መርሃ ግብር የምናካሄድ ነው የሚሆነው። እንግዲህ በዚህ መርሃ ግብር ልዩ ልዩ እንግዶች ታዳሚ ሆነዋል። ከጠቅላይ ቤተ ክህነት፣ ከሀገረ ስብከት እንዲሁም ከተለያዩ በጎ አድራጎት ተቋማት ይገኛሉ። ከብፁዓን አባቶች ጀምሮ ያሉትን እንግዶቻችንን አቀባበል የምናደርግላቸውና ሀሳባቸውን ደግሞ ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ።
ማህበሩ ብዙ ስራዎች እንደሚሰራ እሰማ ነበርና የስራዎቹንም ቦታ ዋና መገኛውንም መፍለቂያውንም ቦታውም ለማየት ተጋብዘን ከቅዱስ አባታችን ጋራ መጥተናል። ቅዱስ አባታችንን ተከትለናቸው ቅዱስ አባታችን ደስተኛ ናቸው። የተሰሩ ነገሮች ከተመሰረተበት ጊዜ አንስቶ ካለው ጊዜ በላይ ነው። ምክንያቱም ይመስለኛል ብዙ እድሜ ባይኖረውም ብዙ ስራዎችን እንደሰራ አያለው እንጂ እሰማለሁና በተለይ በተለያየ አካባቢ ትላልቅ ስራዎችን እየሰራ የሚገኝ ማህበር ስለሆነ በመምጣቴም ስራውንም በማየቴ እግዚአብሔር ይመስገን ደስ ብሎኛል።
መላከ ኃይል አባ ጽጌ ድንግል ፈንታሁን እባላለሁ። የቅድስት ሥላሴ ዩኒቨርሲቲ አስተዳደር ምክትል ፕሬዚዳንት ነኝ። እዚህ ጉባኤ ላይ በመገኘቴ በራሱ መጀመሪያ በጣም እግዚአብሔርን አመሰግነዋለሁ። ምክንያቱም ይህንን ፍኖተ ጽድቅን በሚዲያ አውቀዋለሁኝ፣ በአገልግሎቱም አውቀዋለሁኝ። ግን እንደው የሚዲያ አገልግሎት የሚታየውና በአካል ሲታይ ግን ይለያያል። የአካል ጉዳተኞቹን ተደግፈው አየን። ወላጅ ያጡ ህፃናትም ተደግፈው አየን። ህመምተኞችንም ተደግፈው አየን። ስለዚህ የመጨረሻውን በጎውን ነገር አድርገዋል። እውነት ለመናገርና እግዚአብሔር ምክንያት አድርጎ የፈጠረው ድርጅት ነው።
በእውነት ለመናገር ያው የብፁዕ ቅዱስ አባታችን ወደዚህ አካባቢ መምጣት ቅድምም ሲባል እንደነበረው እጅግ በጣም ለኛ ለሁላችን በዚህ አካባቢ በይበልጥ ለምንኖር ሰዎች እጅግ በጣም ደስ የሚል መንፈስ የሚያነቃ ስራችንንም ደግሞ ወደፊት ጠንክረን መስራት እንዳለብን ጭምር ጉልበት የሚሆን ስለሆነ እጅግ በጣም ነው ደስ ያለኝ። በዛም ላይ ደግሞ ፕሮግራሙን ታዳሚ መሆኔ ደግሞ እድለኛ ራሴን እንደ እድለኛ ነው እንድቆጥር ያደረገኝ።
የሰበታ መካነ ሰላም ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ መላከ ሞይ ቀሲስ ዮሐንስ ወልደሳ ይባላለሁ። በእውነት ዛሬ እያየሁት ያለ ነገር የሚያስደስትና የሚያስመሰግን ስራ እያየሁ ነው። ሰው በዚህ ዓለም ላይ ሳለ በጎ ስራ ሰርቶ በሀብቱም በእውቀቱም ትልቅ ስራ ሰርቶ ማሳየት ከምንም በላይ መታደል ነው። ይሄ በጣም የሚያስደንቅ ስራ ነውና የተሰራው። ይሄ አይነት ለብዙ ሰዎች አርአያ ይሆናል ብዬ የምገምተው ነው። ሌላው ምንድነው? የእግዚአብሔር ቃል ለሁሉም ተደራሽ እንዲሆንና ፍኖተ ጽድቅ እውነትም የጽድቅ መንገድ ትልቅ ስራ እየሰራ መሆኑ በጣም የሚያስመሰግን ነው። መጋቢ አእላፍ ጸጋዬ እንደ ወጣትነቱ ወንድም ነው። እንደ ስራው ደግሞ አባት ሆኖ እየሰራ ያለ የእግዚአብሔርን ስራ እየሰራ ያለ ሰው ነው። በወጣትነት ጊዜ ሌላም ሌላም ሀብት ሳያሰኘው እግዚአብሔር የሰጠኝ ሀብትና ጥበብ አያንሰኝምና የበለጠውን የእግዚአብሔር ቃል ልስራበት በማለት ማንኛውም የኢትዮጵያ ሕዝብ የእግዚአብሔር ቃል ሰምቶ የሚድንበትን በማሰብ ትልቅ ስራ እየተሰራ ነው ያለ።
ስሜ ሊቀ ሕሩያን ኃይለ ገብርኤል ቀሲስ ኃይለ ገብርኤል ነው የሚባለው። ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አገልጋይ ነኝ። የመጋቢ አእላፍ ኃይለ ገብርኤልም ከልጅነት እስከዚህ ድረስ መንፈሳዊ አባቱ አብሬ ያለሁ ነኝ። እንግዲህ አሁን ከትንሽ የጀመረው ስራ እግዚአብሔር ባርኮት እንደ አብርሃም ባርኮት እዚህ እስከሚደርስ ድረስ መላ ዘመኑ ለቤተ ክርስቲያኗ፣ መላ ዘመኑ ለድሆች ከትንሽ ጀምሮ እስከዚህ ሳይቋረጥ የቀጠለ እዚህ የደረሰ ስራ ነው ማለት ነው። እና እኔ ይደንቀኛል፣ እጅግ ይደንቀኛል። እግዚአብሔር ነው የማደንቀው፣ ሰውን እግዚአብሔር እንዴት እንደሚመርጥ በእውነቴን ነው። እና እሱ እንደው ከተነሳበት እስከዚህ ስለማውቅ እንዴት እያደገ እያደገ አንድም ጊዜ ለመንፈሳዊ ነገር ለቤተ ክርስቲያን ለድሆች ካለው ነገር ከታች እንደው ከትንሽ ነገር ጀምሮ ሳይሳሳ እሱ እየተቀበለ ከዚህ ያህል እየተቀበለ ለድሆች ለአብያተ ክርስቲያናት እየሰጠ እግዚአብሔር ለሱ እየሰጠ እዚህ የደረሰ ድርጅት ነው። ዛሬ ደግሞ ይሄ ፍኖተ ጽድቅ ማህበር ተመስርቶ ይህን ትልልቅ ስራው እዚህ ደርሶ አገር የሚጠቅም ሃይማኖት የሚጠቅም ድሆችን የሚጠቅም በእውነት አገር ሁሉም በእውነት ነው ወደዚህ አይኑን እንዲያደርግ ያደረገው። በዚህ ቀን ደግሞ ቅዱስ ፓትርያርኩ ይህን ቦታ ረግጠው ድርጅቱን ባርከው እሱም ባርከው ስራውን አይተውለት ልጄ በርታ ብለው ባርከው ጸልየውለት ይሄ ቀን ለሱ ደግሞ ቅድም እሱም እንዳለው የመዳን ቀን ነው፣ የተለየ ቀን ነው ለሱ። ብፁዓን አባቶቻችን በእውነቴን ነው እግዚአብሔር ስለፈቀደ ነው። እኒህ ሁሉ አባቶች ብፁዓን አባቶች የተለያየ ሀገረ ስብከት የሚመሩ አባቶች እዚህ መጥተው ለእሱን ለማበረታታት ይሄ እግዚአብሔር አሁንም የሚያነሳሳው ሁሉ ነገር ነው። እግዚአብሔር እና ቅዱስ እንደው እዛ የዛሬው ደግሞ እጅግ ይደንቃል። እስካሁን አባቶች ይመጣሉ፣ ይባርካሉ። ዛሬ ደግሞ ቅዱስ አባታችን በእውነት መጥተው ልጃቸውን ባረኩ። ስለ ሁሉ ነገር እግዚአብሔር የተመሰገነ ይሁን። ልጄ እንግዲህ በእውነቴን ነው አሁንም ለስራ እግዚአብሔር የሾመው ነው ተሹሟል። እሱም ከዚያ የተሰጠው ሹመቱን ጠብቆ እዚህ የደረሰ ነው። አሁን ገና ብዙ ስራ ያሰራዋል ብዬ እጠብቃለሁ።
አባታችን እንግዲህ በቅርቡ እንደምናስታውሰው ፍኖተ ጽድቅ ጠቅላላ ማህበር ለኢኦቲሲ ቴሌቪዥን ዘመናዊ ስቱዲዮ አስገንብቶ አስረክበዋል። በተለይም በመንፈሳዊ ሰበካ ጉባኤ ስብሰባ ላይ እንደተገለጸው በርካታ መዋለ ንዋይ በማፍሰስ ይሄው ማህበር አበርክቶ ሰጥቷል። አሁን ደግሞ እንደ ቤተክርስቲያናችን ሶስተኛ ግዙፍ ሚዲያ ሆኖ ለመምጣት በህንጻም ጭምር ዝግጅት ማድረጉንና መጋቢ አለም ጸጋዬም ይህንኑ ለቤተክርስቲያን ለማስረከብ በዝግጅት ላይ እንደሚገኙ በዛሬው ዕለት ዓላማ አድርጓል መርሃ ግብሩና እንደ ሚዲያ እስቲ ፍኖተ ጽድቅ ምን ይጠበቅበታል ይላሉ? እንዴት ይገልጹታል መነሳሳቱ?
ወቅቱ ከሚጠይቃቸው ነገሮች ዛሬ ሚዲያ ወሳኝ ነገር ነውና ከቤተ ክርስቲያኒቷ ግዙፍነት የተነሳ ሚዲያ አላት ማለት አይቻልም። አሁን ግን እንደዚህ አይነት ሚዲያዎች በሚመጡበት ሰዓት በተለያየ ሁኔታ ትምህርተ ወንጌልን ስለ ቤተ ክርስቲያናችን ለማስተዋወቅ የበለጠ የሰፋ አገልግሎት ይሆናል። ከዛም ባለፈ ብዙ ነፍሳትን ማዳን ይቻላል። ከቤተ ክርስቲያናችን ተለይተው ያሉትም በቤተ ክርስቲያናችን ውስጥም ኖረው ደግሞ ያላወቁ ቤተ ክርስቲያኒቷን በሚገባ ሳይገነዘቡ ያሉ ሰዎች ሊኖሩ ይችላሉ እና የበለጠ እውቀት ያገኛሉ። ከዛ በተረፈ ግን ያለው ቀናነት ያለም መልካም አስተሳሰብ ታክሎበት ለዚህ ነገር ደግሞ መነሳሳት ራሱን የቻለ ትልቅ ነገር ነውና እንደተባለው ቤተክርስቲያኒቷ ግዙፍ ናት። ብዙ ሕዝብን እየመራች ያለች ቤተክርስቲያን ሁለትና ሶስት ሚዲያ አላት ማለት ራሱን የቻለ አፍ ሞልቶ መናገር የሚቻልበት ሁኔታ አይደለም። ከዛም በላይ ነበር ሚዲያ መኖር ያለበት። በተለያዩ ሀገራት በውጭ ዓለማት ስንመለከት ከ50 ከ60 በላይ ሚዲያዎች አሉ። ለምሳሌ ግሪክን ስንመለከት የግሪክ ኦርቶዶክሳውያን በቁጥር 10 ሚሊዮን አይሞሉም። ነገር ግን ለነዚህ 10 ሚሊዮን ምእመናን ያላት ከ50 በላይ ቴሌቪዥን ጣቢያ፣ ሬዲዮ ጣቢያ የተለያዩ አሉ። እኛ ግን ከ50 በላይ ወደ 60 ሚሊዮን የተጠጋ ህዝብ እየመራን ሁለትና ሶስት ሚዲያ አለ ማለት በጣም አነስተኛ ስለሆነ አሁን ግን መሸ እንጂ ብለን እንትን የማንልበት ሁኔታ ነውና እንዲህ አይነት ነገሮች ሲኖሩ ደግሞ እንዲህ አይነት ወንድሞች አጠገባችን ሲኖሩ የበለጠ ያስደስታልና ሰው ከገንዘቡም በላይ መልካም አስተሳሰቡ ስላለበት ነው። ብዙ ገንዘብ ያላቸው ሰዎች አሉ፣ ብዙ አቅም ያላቸው ሰዎች አሉ። መልካም አስተሳሰብና ለቤተ ክርስቲያን ያለው ቅንነት ካለ እኮ እያንዳንዱ ሰው ይሄንን ነገር ቢያደርግ ቤተ ክርስቲያን ደግሞ ለልጆቿ በር ለመክፈት መንገድ ለማሳየት ዝግጁ ስለሆነች ይሄንን በማድረጉ ወንድማችንንም ማህበሩንም በእውነት በቤተክርስቲያን ልዩ ቦታ ሰጥተን የምናከብራቸው ስለሆኑ ከዚህም በላይ ደግሞ ነገ የበለጠ ይሰራሉ ብለን ተስፋ የምንጥልባቸው ሰዎች ናቸውና ማህበር ነውና በዚህ ደስተኛ ነኝ።
በእውነት አንዳንድ ጊዜ አንዳንድ ነገሮችን ከምናስባቸው በላይ ሆኖ ስናገኛቸው የምንናገረው ነገር እስከሚጠፋን ድረስ እጆቻችንን በአፋችን ላይ እንድንጭን ያደርጋሉ። እንደሚታወቀው የEOTC ቴሌቪዥን ጣቢያ በብዙ መስራት የሚገባው ነገር ግን በአቅም ማነስ ምክንያት ብዙ ለመስራት ያልቻለ እንደነበረ ግልጽና የሚታይ ነው። አሁን የፍኖተ ጽድቅ ጠቅላላ ማህበር ደግሞ ያንን ከፍተኛ ወጪ አድርጎ ግንባታ ካደረገ በኋላ ደግሞ ያየናቸው በጣም ብዙ ለውጦች አሉ። ስለዚህ በዚህ እጅግ በጣም ደስተኛ ነኝ። ደስተኛ መሆን ብቻ አይደለም፣ ቤተክርስቲያናችን ከፍ ብላ እንድትታይ እድል የሰጠ ስለሆነ እኛ ደግሞ ከቤተክርስቲያናችን በላይ ልናየው የምንችለው ምንም ነገር ስለሌለ እንደ መነኩሴነቴ የበለጠ እጅግ በጣም ደስ የሚለኝ ነገር ነው። በተጨማሪ ደግሞ እኔ እንግዲህ እድል ገጥሞኝ ባለፈውም ጊዜ መጥቼ ለመጎብኘት ችያለሁኝና በዚያን ጊዜ እኔ በጣም ነበር ስገረም የነበረው። አሁንም ልል የምችለው ነገር ቤተክርስቲያናችን በተለያዩ ተቋማት ማደግ ይገባታል፣ ያስፈልጋታልም። ዘመኑን መዋጀት የምትችለው እንደዛ ስለሆነ፣ ስለዚህ ቤተክርስቲያኒቱ ማደግ እንድትችል ደግሞ እንደነዚህ አይነት በጎ አድራጊ ማህበራት መስፋፋታቸው፣ ከሌላ ነገር ሁሉ ተቆጥበው ስርዓቷን በይበልጥ ቅድምም ሲነገር እንደነበረው ዶግማውን፣ ቀኖናውን፣ ትውፊቱን ጠብቆ የሚሰሩ ማህበራት መፈጠራቸውና ጉልበታቸውን፣ ጊዜያቸውን፣ ገንዘባቸውን፣ እውቀታቸውን ለቤተ ክርስቲያን መስጠታቸውን ስናይ እጅግ በጣም ነው የምንኮራው። ብዙ ማህበራት አሉ። ነገር ግን አንዳንዶቹ ማህበራት ምናልባት ከተሰጣቸው ግዴታ ውጪ ሆነው እናያለን። የተሰጣቸውን ኃላፊነት ረስተው ሌሎች ስራዎች ላይ ሆነው እናገኛለን። ነገር ግን አሁን እኔ ይህንን ማህበር እያየሁ ያለሁት በተሰጠው የስራ ኃላፊነት ላይ ብቻ ሳይሆን ከዛ በላይ ለመስራት የሚችል እንደሆነ እየተረዳሁኝ ነው። ሌላው ህንፃውን በተመለከተ ወይንም ከመንፈሳዊ ኮሌጅ ጋር በተገናኘ ደግሞ ለተነሳው እሱንም ለማየት እድል ስላገኘሁኝ በቃ ቤተክርስቲያኒቱ የሚገባት ነው፣ ይሄ ቤተክርስቲያኗ የሚገባት ነውና ይሄ ነገር የበለጠ ሊያድግ ይገባልና እንግዲህ ምንድነው የሚያጠግብ እንጀራ ከምጣዱ ያስታውቃል ነውና ጅምር ነው ይሄ፣ እንደማውቀው ጅምር ነው። እንግዲህ በዚህ ሁኔታ ከተጀመረ ነገ ደግሞ የት ሊደርስ እንደሚችል ማየት የሚቻል ነው።
ከምንም በላይ የእግዚአብሔር ቃል ቤተክርስቲያናችን ብዙ ሊቃውንቶች ብዙ ምሁራኖች አሏት። ይሁን እንጂ ያንን ተደራሽ ለማድረግ እስከዛ ድረስ በተለይ በኦርቶዶክስ ቤተክርስቲያናችን ብዙ ተደራሽ የመሆኑ ጉዳይ በቤተክርስቲያን ውስጥ በጉባኤ ካልሆነ በስተቀር በሚዲያ የማድረሱ ጉዳይ እስከዛ ድረስ ያነሰ ነው። ይሁን እንጂ አሁን ደግሞ የፍኖተ ጽድቅ እያደረገ ያለው በጣም ተደራሽነት በጣም የሚያስመሰግን፣ ለኢትዮጵያ ብቻ ሳይሆን ለዓለም ደስ የሚያሰኝ ስራ እየተሰራ መሆኑ፣ ወንጌል እየተስፋፋ መሆኑ በጣም የሚያስደንቅ ስራ እየተሰራ ነው።
እነዚህ ሚዲያውም መንፈሳዊ ኮሌጁም ነገ ብዙ ነገር እንደሚሰራ፣ ለቤተ ክርስቲያኗ ብዙ እንደሚጠቅም፣ ከሌሎች ማህበራት ይልቁን ከማህበረ ቅዱሳን ጋር ይችን ቤተክርስቲያን ጎን ለጎን እየተመጋገበ እየተመካከረ ይችን ቤተክርስቲያን ከብዙ ነገር ያድናታል ብዬ እጠብቃለሁ። በእውነት ነው።
ቅድም ተረጂዎች በፊታችን ሲያልፉ ነበርና እዛ ውስጥ አሁን ሌላ ሃይማኖት ያላቸው ሰዎች ሁሉ አይቻለሁ። ስለዚህ ድጋፍ፣ እርዳታ መደረግ ያለበት በሃይማኖት ተለይቶ እንዳይደለ በስራ የሚታይበት ነው እና በቃ በጎ አድራጎት ማለት ይሄ ነው እና እኔ በጣም በብዙ መንገድ ደስ ብሎኛል። እንግዲህ ደግሞ የምጠብቃቸው በጣም ትልልቅ ስራዎች አሉ።
እነዛ ስራዎች እንግዲህ ጅምሮቹ ተጀምረዋል። ነገ ደግሞ ከዚህ በጣም በተሻለ መልኩ ሆኖ እንደማይ ተስፋ አለኝ።
እንዲህ አይነት መልካም ነገር እውነት ለመናገር እግዚአብሔር ካልፈቀደ በስተቀር አይሆንም። ከነሱ የተሻለ ገንዘብ ያላቸው አሉ፣ እርግጠኛ ነኝ። ግን እነሱ ያላቸውን እየሰጡ እየበረከተላቸው እየበረከተላቸው ሄደዋል። እኛ ከዚህ በላይ እንጠብቃለን። ከቅድስት ሥላሴ ዩኒቨርሲቲ ጋራም እንግዲህ የተሻለ ነገር እንሰራለን ብለን እናስባለን። በአስተምሮም በሌሎችም ጉዳዮች ላይ የእናንተ የፋይናንስ ይሄ ተቋሙ የፋይናንስ ድጋፍ ቢያደርግ ዩኒቨርሲቲያችን ላይ ብዙ የተማሩ አካላት ስላሉ ጥናታዊ ጽሁፎችንም በማቅረብ ሌሎችንም ነገሮች በማስራት ተቋሙን ለቤተክርስቲያኗ ያለውን አገልግሎት እንደበለጠ የሚያደርግ የሚያሳልጥ ነገር እናገዛለን ብዬ አስባለሁ።
ቤተክርስቲያን ማህበራት ሳይኖሩም ነበረች፣ ደግሞም ማህበራት ሳይኖሩም ደግሞ ትኖራለች። ነገር ግን ማህበራት ይመስረቱ የሚባለው ዓላማ ሲመጣና ሀሳቡ ሲመጣ ግን የመጣበት ትልቁ ነገር ሁሉም በችሎታው በአቅሙ ማገልገል እንዲችል እድል መፍጠር ነው። መተሳሰብ፣ መረዳዳትና መተባበር ቢኖር ቤተክርስቲያኒቱን ዘመን ተሻጋሪ ማድረግ እንችላለን። እርግጥ ነው ዘመን ተሻግራ ዛሬ ላይ ደርሳለች። ወደፊትም ቤተክርስቲያኒቱ እስከ ክርስቶስ ምጽአት ድረስ ትኖራለች። ዛሬ የፍኖተ ጽድቅ ጠቅላላ ማህበር እንደዚህ አይነት የህብረት አንድነት እንዲኖር እድሉን ካመቻቸ ሌሎቹ ደግሞ የበለጠ መስራት ስለሚችሉ በዘመንም የቆዩ ስለሆኑ በታዋቂነትም በማህበር አባላትም ብዛት በጣም ሰፊ የማህበር አባላትም ያላቸው ስለሆኑ እነሱ ደግሞ ከዚህ የተሻለ ነገር ማደራጀት የሚችሉበትና ማሰባሰብ የሚችሉበትን እድል ቢፈጥሩ የበለጠ መልካም እና የተሻለ ይሆናል ብዬ አስባለሁኝ።
ይህ ቤት መሰረቱ የጸና ስለሆነ በመሰረቱ ላይ የማይናወጽ እንዲሆን ሌሎቹን ድጋፍ ተደርጎለታል እንጂ መሰረቱ በክርስቶስ የጸና ቤት ነው ማለት ነው። እና ይህንን ቤት እንግዲህ እግዚአብሔር በቸርነቱ ያቆያ ነው የምለው።
ሁሉን ያዘጋጀ ግን እግዚአብሔር ነው። ዕብራውያን መልእክት ምዕራፍ 3 ቁጥር 4። እንግዲህ ክቡራት ተመልካቾቻችን እስካሁን ስትከታተሉ የነበረው በፍኖተ ጽድቅ ጠቅላላ ማህበር ተዘጋጅቶ የቀረበው መርሃ ግብር በዚህ ተጠናቋል። ቀደም ሲል ያነጋገርናቸው አባቶች ያስተላለፏቸው መልእክቶች ስትከታተሉ ቆይታችኋል። እንግዲህ ፍኖተ ጽድቅ ጠቅላላ ማህበር ሲያከናውናቸው የነበሩ በርካታ ተግባራትን በቪዲዮም በምስልም ቅዱስ አባታችን ሲያሳይ ነበረ። እሳቸውም በዚሁ ስፍራ ተገኝተው ባርከዋል። መልእክታቸውን ቃለ ምዕዳንና ቡራኬ ሰጥተዋል። በርካታ መልእክቶችንም እንዲሁ አስተላልፈዋል ማለት ነው። እግዚአብሔር አምላካችን እስከዚህ ሰዓት እስከዚህ ጊዜ ስለረዳንና ስላገዘን ክብርና ምስጋና ለታላቅ ስሙ ይሁንልን። በቀጣይ በሌላ መርሃ ግብር እስክንገናኝ ድረስ ቸርን ሰንብት።